ይሄ ዘወትር እሁድ ከዚህ ከ Christian Missionary Alliance የኢትዮጵያውያን ወንጌላዊት ቤተክርስቲያን እየተሰናዳ ወደ እናንተ የሚመጣው አገልግሎታችን ነው። በዚህ ቀንና በሚቀጥለው ሳምንት የእግዚአብሔርን ቃል የሚያስተምረን ወንድማችን ፓስተር ሳሙኤል ነው። ስለሱ እግዚአብሔርን እናመሰግናለን። እንደተለመደው like አድርጉ፣ share አድርጉ። የእግዚአብሔርን ቃል ለመስማት ተዘጋጁ። ሰላምታችሁን ተቀብለናል። እግዚአብሔር ይባርካችሁ። የእኛም ሰላምታ ወደ እናንተ ይድረስ። አሁን በቀጥታ ወደ እግዚአብሔር ቃል አገልግሎት ነው የምንሄደው። መጋቢ ሳሚ፣ ወደዚህ ናና የእግዚአብሔርን ቃል አካፍለን እባክህ።
በጌታ ስም ሁላችሁንም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር አምላካችን ስሙ ከዘላለም እስከ ለዘላለም ድረስ የተባረከ ይሁን። በጸሎት ላይ ስለነበራችሁ እኔም ጸሎቱን ተካፍያለሁ መጨረሻም ቢሆን። ስለዚህ በቀጥታ ወደ እግዚአብሔር ቃል እገባለሁ። የእግዚአብሔርን ቃል አካፍላችኋለሁኝ። ዛሬ እና በሚቀጥለው ሳምንት ፓስተር እንዳለው የምንመለከተው ሐሳብ በትኩረት የምናየው ነው። Practical መሆን አለበት አይደለም? በጣም practical የሆነ ወደ ህይወታችን፣ ወደ ስራችን፣ ወደ ተግባር የምንለውጠው ሊሆን ያስፈልጋል ማለት ነው። ቤተ ክርስቲያን የሚለው ግን ወደዛ ከመግባታችን በፊት ቤተ ክርስቲያን ምንድን ናት? ቤተ ክርስቲያን የማን ናት? ቤተ ክርስቲያን ብለን ስንል የትኛው ነው እየተነጋገርን ያለ ነው? Christian Alliance Mission ወይ ደግሞ Evangelical Church፣ Methodist Church፣ Orthodox Church፣ Catholic Church ነው? የትኛውን ቤተክርስቲያን ነው የምንናገረው? ስለ የትኛው ቤተክርስቲያን ነው የምናወራው? ቤተክርስቲያን ብለን ስንል ቃለ ሕይወት የሚለው ነው? ሙሉ ወንጌል የሚለው ነው? መሰረተ ክርስቶስ ምናምን የሚለው ነው? I think እሱን እግዚአብሔር የሚያውቅ አይመስለኝም። እግዚአብሔር የሚያውቀው በደሙ የተዋጁ ቅዱሳንን ነው። ይሄ የምንገባበት ነው፣ ገብተን የምንገለገልበት የምንቀመጥበት ቦታ እንጂ ይሄ አይደለም ቤተክርስቲያን ማለት። ቤተክርስቲያን ማለት ማን ነው? እናንተና እኔ ነን ይላል አይደል እግዚአብሔር ቃል? እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ እግዚአብሔር የሚያድርባችሁ ናችሁ፣ መንፈሱ የሚኖርባችሁ ናችሁ እኮ ነው ያለው ጌታ። ጌታ ኢየሱስ ክርስቶስ ቤተክርስቲያንን ሲጠራ ቤተክርስቲያን ከጨለማ ከዓለም ተጠርታ የወጣች ነች በዓላማ። ይህንን የቀድሞ መጽሐፍ የጻፉ ሰዎች የተጠቀሙበት ቋንቋ ኤክሌዥያ ብሎ ይጠሩታል አይደል? ኤክሌዥያ ማለት ቤተክርስቲያን ብቻ አይደለም፣ ተጠርቶ የወጣ አንድ ከሆነ ማህበረሰብ መካከል ጠንቋይ ላመልክ እመጣለሁ ብሎ የወጣ እሱ ኤክሌዥያ። እንደገና ወደ ለጦርነት የወጣ ቢሆን እሱ ኤክሌዥያ ነው። ለሰልፍ የወጣ በዓላማ በራሱ ዓላማ የወጣ ኤክሌዥያ። ቤተክርስቲያን ኤክሌዥያ ብለን ስንል ደግሞ በሌላ ምክንያት የወጣ ሳይሆን ጌታን ለማምለክ፣ ጌታን ለማምለክ፣ ለጌታ ምስክር ለመሆን፣ በዓለም ብርሃን ለመሆን በዛ ዓላማ ተጠርቶ የወጣው ህብረተሰብ የወጣው ክፍል እሱ ቤተክርስቲያን ነው። ይሄ ቤተክርስቲያን ደግሞ የማን ነው ብለን ብንል የማን ነው ቤተክርስቲያን? የጌታ ነው። ቤተክርስቲያን የእግዚአብሔር ናት። ለምን? እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ ያድርባችኋል ተብሏል። ቤተክርስቲያን የክርስቶስ ናት። እቺ ቤተክርስቲያን የማን ናት? የክርስቶስ ናት። ቤተክርስቲያን የሰው ሆና አታውቅም። ሰው ገዝቷት ሰው ሰልጥኖባት አታውቅም። ቤተክርስቲያን የክርስቶስ ናት። እስቲ የክርስቶስ ናት በሉ። አሁን ይሄ ቤተክርስቲያን የማን ነው? የክርስቶስ ነው። እኔ የማገለግልበት ቤተክርስቲያን የክርስቶስ ነው፣ የኔ አይደለችም። የሰው የሆነች ቤተክርስቲያን እድር ነች። የሰው የሆነች ቤተክርስቲያን እሷ የሆነ የፖለቲካ ድርጅት ነች። የክርስቶስ የሆነች ቤተክርስቲያን ግን ሁልጊዜ የክርስቶስ ናት። የሚሰለጥንባት ክርስቶስ ነው። የሚገዛት ክርስቶስ ነው። የሚመራት ክርስቶስ ነው። የሚያስተዳድራት ክርስቶስ ነው። እቺ የፓስተር ታሪኩ ቤተክርስቲያን አይደለችም። የሽማግሌዎች ቤተክርስቲያን አይደለችም። የማን ናት? እስቲ በሉ፣ የእግዚአብሔር ናት። ለምን የጌታ ናት? ለምን የጌታ ሆነች ቤተክርስቲያን ብላችሁ ብትጠይቁ ክርስቶስ ቤተክርስቲያንን በአለት ላይ መስርቷታል። እችን ቤተክርስቲያኔን ነው ያለው። በዚህ አለት ላይ ቤተክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም። ቤተክርስቲያን መከራ ሊደርስባት ይችላል። ልትገፋ ትችላለች። ልትጠላ ትችላለች። ልትወገዝ ትችላለች። የሆኑ ችግሮች ውስጧ ገብቶ ሊያተራምሷት ይችላሉ። ነገር ግን የገሃነም ደጆች አይችሏትም። ለምን? ቤቱን በአለት ላይ የሰራው ክርስቶስ ነውና። አሜን ትላላችሁ? የክርስቶስ ናት ይቺ ቤተክርስቲያን፣ የሰው አይደለችም። መመስረቱ ብቻ አይደለም። ሐዋርያት ሥራ ምዕራፍ 20 ቁጥር 28ን ስንመለከት ምንድን ነው የሚለው የእግዚአብሔር ቃል? በገዛ ደሙ የዋጃትን ይላል። እቺ ቤተ ክርስቲያን ሰው የገዛት፣ ሰው ያመጣት፣ በሰው ፈቃድ የተገኘች ሳይሆን ክርስቶስ በገዛ ደሙ የዋጃት ነች። ዋጋ የከፈለባት ነች። ደሙን ያፈሰሰባት ነች። ስለዚህ ለሰው የምትሆንበት ምንም አይነት መንገድ የለም። እኔ የማገለግልበት ቤተክርስቲያን ውስጥ በጣም ብዙ አባቶች ነበሩ፣ አሉ የሚያገለግሉ። የኛ ብለው አያውቁም፣ የኔ ብለው አያውቁም። ቤተክርስቲያን የክርስቶስ ነች። ምንድን ነው የምታገለግለው? የክርስቶስን ቤተክርስቲያን። በክርስቶስ ቤተክርስቲያን ውስጥ እንገባለን። በክርስቶስ ቤተክርስቲያን ውስጥ እንመላለሳለን፣ እናገለግላለን፣ እንገለገላለን፣ እንሰማለን፣ እንጎዳለን፣ እናዝናለን፣ እንቆሽሻለን፣ እንነጻለን፣ እንሰበራለን፣ እንጠገናለን። ቤተክርስቲያን የክርስቶስ ናት። ግን በዚህ ዓለም ውስጥ ስለተቀመጠች ብዙ እንከን አለባት፣ ብዙ ድካም አለባት፣ ብዙ ውድቀት አለባት፣ ጉድለት አለባት። ከነ ጉድለቷ ግን በክርስቶስ ቤተክርስቲያን ውስጥ አለ። አሜን ነው። አለን እዛ ቤተክርስቲያን። ፍጹም የሆነች ቤተክርስቲያን የለችም። ፍጹም ሆና ምንም እንከን የሌለባት ቤተክርስቲያንን ብትፈልጉ አታገኙም። የትም ቦታ አታገኙም። የትም። በአንድ ወቅት እኔ የማገለግልባት ቤተክርስቲያን ሽማግሌዎች፣ ከእነሱ አንዳንድ ነገር ስትሰሙ ትገረማላችሁና በሆነ ነገር እንትን ሳይል ሲቀራቸው አንድ ሽማግሌ አይ እኔ ወደ ኦሎምፒያ መሰረተ ክርስቶስ መሄድ አለብኝ፣ እዛ ይሻለኛል ብለው ተነስተው ይሄዳሉ። እየሄዱ እያሉ ስታዲየም አካባቢ ሻይ ሊጠጡ ገብቶ ጓደኛቸውን የኦሎምፒያ መሰረተ ክርስቶስ ቤተክርስቲያን ሽማግሌ የሆኑን ሰው አገኙና ገዛ ሻይ እየጠጡ የት ነው የምትሄደው ይላል። እኛ ደግሞ አልቻልኳችሁም እነዚህን ሰዎች ብሎ ወደዛ ቤተክርስቲያን እየሄዱ ናቸው። እና መንገድ ላይ ተገናኝቶ እዛ ሻይ ቦታ የት ነው የምትሄደው? እናንተ ጋር ነው የሚሄደው። ለምን? አልቻልኳችሁም እና ስለዚህ በቃ እናንተ church ይሻላል ሲል ያኛውን በል ወንድሜ አንተም ወደ ቤትህ ተመለስ፣ እኔም ወደ ቤቴ። ፈልጉ፣ ሂዱ፣ ፈልጉ፣ ፈልጉ። ፍጹም የሆነች ቤተክርስቲያን የለችም። ቤተክርስቲያን ፍጹም ያልሆነችው ለምንድን ነው ብዬ ጠየቅኩኝ። ለምንድን ነው ቤተክርስቲያን ፍጹም ያልሆነችው ብላችሁ፣ እያንዳንዳችን ፍጹም ስላልሆንን፣ እያንዳንዱ ሰው ድካም ስላለበት፣ እያንዳንዱ ሰው ኃጢአት ስላለበት፣ እያንዳንዱ ሰው ድክመት ስላለበት። ምክንያቱም ቤተክርስቲያን ማለት የዚህ ሁሉ component ነው። የእናንተ የሁላችሁ component ነው። ስለዚህ እቺ ቤተክርስቲያን በዚህ ምድር ላይ ስትቀመጥ የክርስቶስና ፍጹም የምትሆንበት ቀን እስኪመጣ ድረስ፣ ሙላቱ ደርሳ እስክትሞላ ድረስ፣ እስከ ክርስቶስ ሙላቱ ልክ ደርሳ እስክትሞላ ድረስ ማደግ አለባት የሚለው ምናየው የምታድግና ጤናማ ቤተክርስቲያን መለኪያዋ ምንድን ነው? መገለጫዋ ምንድን ነው የሚለው ምን የምትሆን የምታድግ፣ እስቲ የምታድግ በሉ። የምታድግ ቤተክርስቲያን ምን ትመስላለች? የምታድግ ብቻ አይደለም፣ በጤንነት የምታድግ። ልጆቻችን ከተወለዱ በኋላ ያድጋሉ አይደል? እንዲያድጉ እንፈልጋለን። ግን እንዴት ነው ማደግ ያለባቸው? በጤንነት ማደግ አለባቸው። በጤንነት። ዝም ብሎ የተንቀሸቀሸ እድገት ጤናማ አይደለም። ጤናማ የሆነ እድገት፣ normal የሆነ እድገት ማደግ አለባት ቤተክርስቲያን። በቦታዋ መሆን የለባትም። ትላንትና ቦታ፣ ትላንት በነበረችበት፣ አምና በነበረችበት፣ ካቻምና በነበረችበት ቦታ ያለች ከሆነ ይቺ ቤተክርስቲያን ችግር አለ። ስለዚህ መፈተሽ አለባት። ነገር ግን ደግሞ ቀሽቃሻ እድገት የምታድግ ከሆነ ችግር አለባት፣ ማደግ አለባት። የክርስቶስ ቤተክርስቲያን ስታድግ ጤናማ መሆን አለባት። እድገቷ ጤናማ መሆን አለበት። ትምህርቷ ጤናማ መሆን አለበት። አስተዳደሯ ጤናማ መሆን አለበት።
አምልኳ ጤናማ መሆን አለበት። ጸሎቷ ጤናማ መሆን አለበት። አሁን እኮ ቤተክርስቲያን ጤናዋን አጣች ነው ችግሩ። ወደ ጤናዋ መመለስ አለባት። እግዚአብሔር ይመልሳት የክርስቶስን ቤተክርስቲያን። አንድ ሰው ከኢትዮጵያ ወደ አሜሪካን ሀገር መጣና የተለያዩ ከተሞች ላይ ካገለገለ በኋላ ወደ ኢትዮጵያ ተመልሶ ሲሄድ ሪፖርት አቀረበ ለጉባኤው። ምን ብሎ? 15 ቀን አገልግዬ አምስት ቤተክርስቲያን ተክዬ መጣሁ አለ። ይህንን እድገት መጽሐፍ ቅዱስ አያውቀው አያውቀው። ክርስቲያን በሙሉ ሰብስበህ በአንድ አዳራሽ ውስጥ በቃ አይዟችሁ አይዟችሁ ብለህ ከዛ ውስጥ ምን አይነት አምስት ቤተክርስቲያን ተከለ? ቤተክርስቲያን ተተከለ ብለን የምንለው ወይም ደግሞ ቤተክርስቲያን አለች የምንለው ወንጌል ተሰብኮ ሰዎች ጌታን አግኝቶ ቅድም እንደሚባለው አይነት ማለት ነው። ከዛ ህይወታቸውን ለጌታ የሰጡ ሰዎች የተሰበሰቡበት፣ እሱ ደግሞ ጊዜ ይወስዳል። ዛሬ ዘርቶ ነገ የሚያጭድ ገበሬ እብድ ነው። አንድ እብድ ገበሬ ታሪክ ይነግሩን ነበር አባቶቻችን። ይመጣል፣ ዛሬ ያርሳል፣ ከዛ ዘር ይዘራል። ከዛ በሚቀጥለው ቀን ደግሞ በሬ አምጥቶ ያርስበታል። አሁን ከዛ ትንሽ እህሉ ሲቆም አሁንም ያርስበታል። ከዛ ደግሞ ትንሽ ይወጣ፣ ትንሽ ቡቃያ ሲወጣ ማጭድ ይዞ ያጭዳል። ምን ሆነ? እብድ ነዋ። ቤተ ክርስቲያን ጤናማ ሆና ማደግ አለባት። ጤንነቷ ምኑ ጋ ነው፣ እድገቷ ምኑ ጋ ነው የሚለው እንመለከታለን። በነገራችን ላይ የቤተ ክርስቲያን እድገት የሚለካው የተመሰረተችበት መሰረቱ ነው። ጋር ናችሁ። ቤተ ክርስቲያን ታድጋለች። አዎ በጤና ታድጋለች ሲባል የተወለደችበት አወላለድና የተመሰረተችበት መሰረቱ የቤተ ክርስቲያንን እድገት ጤናማ ያደርገዋል፣ እድገቷንም ያፋጥናል። ይሄ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ከተመሰረተው በቀር ሌላ መሰረት ማንም ሊመሰርት አይችልም። ያ መሰረት ማን ነው? ክርስቶስ አይልም። እስቲ አንደኛ ቆሮንቶስ ምዕራፍ 18ን ክፈቱ። አዎ ምዕራፍ 3 ቁጥር 18 ላይ መቼም መጽሐፍ ቅዱስ ያለ ይመስለኛል በእናንተ እጅ። ቢያንስ ዛሬ መጽሐፍ ቅዱስን መያዛችን እንየው። ቁጥር 18 ያ ቁጥር 11 ቁጥር 10 ጀምሬ ላንብብ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ ሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ እንጠንቀቅ። ከተመሰረተው በቀር ሌላ መሰረት ሊመሰረት የሚችል የለም። እርሱም ማን ነው ይላል? ክርስቶስ ክርስቶስ ነው። የቤተ ክርስቲያን መሰረት ማን ነው? ኢየሱስ ክርስቶስ። ቤተክርስቲያን የቆመችው በማን ነው? በክርስቶስ ኢየሱስ ነው። የቤተ ክርስቲያን መደምደሚያው የማዕዘኑ ራስ ድንጋይ ማን ነው? ክርስቶስ ነው። አለቃዋ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ስለዚህ በክርስቶስ የተመሰረተች ቤተ ክርስቲያን ጤናማ ነች። በአለት ላይ የተመሰረተው ቤት ጤናማ ነው። በአሸዋ ላይ የተመሰረተ ቤት ውስጥ ገብታችሁ ልትኖሩ ትችላላችሁ፣ ግን አትተማመኑበትም። ምን ይሆናል? ነፋሱ ሲመጣ፣ ጎርፉ ሲመጣ ያንን ቤት ምን ያደርገዋል? ይመታዋል ነው፣ ይመታዋል ነው። በአለት ላይ የተመሰረተውን ግን ጎርፉ ነፋሱ ሲመጣ ይገፋዋል። ሄዳችሁ ልታነቡ ትችላላችሁ። የኛውን እትም መጽሐፍ ካላችሁ ይገፋዋል። በአሸዋ ላይ የተመታውን ግን ይመታዋል ይላል። አወዳደቁ ታላቅ ይሆናል። ስለዚህ የአንዲት ቤተክርስቲያንን ጤናማነት የምንለካው የምናየው በተመሰረተችበት መሰረት፣ ትምህርቷ የተመሰረተበት፣ አገልግሎቷ የተመሰረተበት፣ ጸሎቷ ምን ላይ የተመሰረተ ነው የምለውን ታያላችሁ ማለት ነው። ስለዚህ ቤተክርስቲያን ጤናማ አስተዳደግ ያደገችበትን ወይ የኛ ቤተክርስቲያን እኛ እያንዳንዳችን ጤናማ የሆነ መንፈሳዊ እድገት ማደግ የምንፈልግ ከሆነ አስተዳደጋችንን የምንመለከትበት ምሳሌ የሆኑ የቀደሙ ቤተክርስቲያናት አሉ። የቆሮንቶስ ቤተክርስቲያን፣ የቆላሲስ ቤተክርስቲያን፣ የኤፌሶን ቤተክርስቲያን፣ የሮሜ ቤተክርስቲያን፣ የገላትያ ቤተክርስቲያን።
የፊልጵስዩስ ቤተክርስቲያን፣ ከዛ ደግሞ ወደ ትንሿ ኤስያ ሲኬድ የጴርጋሞን ቤተክርስቲያን፣ ቲያጥሮስ ቤተክርስቲያን፣ የፊላዴልፊያ፣ የሎዶቅያ ቤተክርስቲያን ከውድቀታቸውና ከጥንካሬያቸው የምንማር ቤተክርስቲያናት አሉ። እነዚያ ሁሉ አናይም፣ ግን በጣም ጥሩ ምሳሌ የምትሆኗ ቤተክርስቲያን የኢየሩሳሌም ቤተክርስቲያን ነች። የኢየሩሳሌም ቤተክርስቲያን በእድገቷ፣ እንደገና በስፋቷ፣ በጤንነቷ፣ በአምልኮዋ፣ በአስተዳደሯ፣ በወንጌል ስርጭቷ ምን አይነት እንደሆነች ምሳሌ ልንከተል የምንችል አይነት ቤተክርስቲያን ነች የኢየሩሳሌም ቤተክርስቲያን። እችን የኢየሩሳሌም ቤተክርስቲያን ምን እንደምትመስል፣ እንዴት እንዳደገች እናያለን። ምክንያቱም እናት ቤተክርስቲያን ናታ። ለአይሁዶች እናት ቤተክርስቲያን የኢየሩሳሌም ቤተክርስቲያን ናት። ለአሕዛብ ደግሞ የአንጾኪያ ቤተክርስቲያን እናት ቤተክርስቲያን ናት። እቺ እናት ቤተክርስቲያን የተባለችው ኢየሩሳሌም ቤተክርስቲያን ስትሰፋ ነበር፣ ስታድግ ነበረ። በጣም በጣም ልዩ የሆነ እድገት ስታድግ ነበረ። ምንድን ነው የእድገቷ አቅጣጫ የምለውን እንመልከት። መጀመሪያ ለዚህ ያበቃት ነገር ምንድን ነው የምለውን እናያለን። የኢየሩሳሌም ቤተክርስቲያንን እድገት የምንመለከተው ከሐዋርያት ስራ መጽሐፍ ነው። ብዙዎች ሰዎች የሐዋርያን ስራ ይወዳሉ። እኔም በጣም ነው የምወደው። የሐዋርያት ስራ መጽሐፍ ውስጥ የኢየሩሳሌም ቤተክርስቲያን በምን በምንድን ነው ያደገችው? አሁን እኔ እናንተን ልጠይቃችሁ፣ በምን በምን ማደግ ነው የምትፈልጉት? ገንዘብ፣ ትልቅ ህንፃ በመስራት። አሁን ሰዎች የሚያሳዩት እሱ አይደለም። ሰው እየተጨነቀ ያለው። የሚገርማችሁ ነገር ኢትዮጵያ ቤተክርስቲያን ዞር ብላችሁ እዩና የሚወራውን ስትሰሙ ይህ እንዲህ አይነት ህንፃ እንሰራለን፣ እንዲህ አይነት ህንፃ እንሰራለን፣ 40 ሚሊዮን፣ 100 ሚሊዮን፣ 200 ሚሊዮን የሚፈጅ ህንፃ እንሰራለን ብለው ሰዎች ሲደክሙ ታያላችሁ። ህዝቡ ሲያስጨንቁ ታያላችሁ። በሱ እንድናድግ እግዚአብሔር ይፈልጋል። ጥሩ ህንፃ መኖር ጥሩ ነው እኮ። አሁን የትልቅ ቤት ቢኖር ደስ አይልም? ግን እሱ ነው ወይ በሱ እንድናድግ? አይደለም። በወርቅ በብር ክምችት እንድናድግ ነው? አይደለም፣ አይደለም። እሱ ለእግዚአብሔር ጉዳዩ አይደለም ወገኖች። በምንድን ነው የምናድገው? በምን ብናድግ ጥሩ ነው ብላችሁ ታስባላችሁ? ይሄን ሶፋ ቀይራችሁ ወርቅ በወርቅ ሶፋ ላይ እንድትቀመጡ ትፈልጋላችሁ? ሙዚቃ መሳሪያው በጣም ለየት ያለ እንዲሆን ትፈልግ? እሱ ነው እድገታችን? ድንጋይ በድንጋይ ላይ ምን ይሆናል? እዚህ ተመልከቱ። ብዙ ቤቶች እኮ እየተሸጡ ናቸው። ሜሪላንድ ላይ 27 ቤተክርስቲያን አሁን ጨረታ ላይ ነው ያለው። ውጡና እዩ። ትላልቅ ቤተክርስቲያን ለህንፃው ሲቸገሩ ሲጨነቁ ነበር። እነሱ ሲያሳምሩት ነበር እንዴት እንደሚያምር፣ ግን ውስጡ ምንም የለበትም። ልጄን ዩኒቨርሲቲ ላደርሳት ሄጄ ነበርና እዛ ዩኒቨርሲቲ ውስጥ እየዞርን እያየን ትልቅ ቤተክርስቲያን አለ፣ ትልቅ፣ እና ዙሪያው ዛፎች አሉ። በዛፎች ስለተከበበ ቤተክርስቲያኑ አታዩ እና ግቢው በጣም ያምራል። እንደዚሁ እያየን ስንሄድ ደወል ተደወለ። Midday ላይ፣ በቃ እኩለ ቀን ላይ ደወሉ። ሲደወል ዞር ብዬ ምን ደወል የሚደወለው? የካቶሊክ ቤተክርስቲያን የሚደወለው ደወል አለ አይደለ? እንደሱ አይነት ተደወለ። ሲደወል አንድ ጽዳት ስራ ላይ ያለ ሰው ጠየኩት። ምንድን ነው ይሄ ብዬ ስለው ቤተክርስቲያን ነው አለ። እና እዚህ አምልኮ ይደረግ በጣም ደስ ነው። No, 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 it's phased out። ከስንት ዓመት በፊት phase out አድርገዋል። ህንፃው ምንድን ነው የሚያደርገው? Nothing፣ ምንም ነገር የለበትም፣ ግን ትልቅ ነው። ታሪኩን ስንጠይቅ ያ አካባቢ በሙሉ ሜቶዲስት ቤተክርስቲያን ህዝብ ነበረ። ዩኒቨርሲቲውን ያቋቋሙት የሜቶዲስት ቤተክርስቲያን ነች። በኋላ ግን እየቆየ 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 ለቀቀ። ሰው የለም። Area ው እንኳን በሙሉ ሜቶዲስት ናቸው እና በቀን ሶስት ጊዜ ጸሎት ፕሮግራም ይካሄዳል። ጠዋት 9 ሰዓት፣ ከሰዓት በኋላ ደግሞ 12 ሰዓት፣ ከሰዓት በኋላ 3 ሰዓት ላይ ጸሎት ስለሚካሄድ እያንዳንዱ በየቦታው ጸሎት እንዲጸልይ ደወል ይደወላል። ስለዚህ ስራ ላይ ያለ ምን ያለ በቤቱ ያለ ሁሉ ጸሎት ይጸልይ ነበር። ድሮ ማለት እኮ ነው። ድሮ ያ ደወል ብቻ ነው የቀረው። አካባቢው ላይም ሰው የለም፣ አማኝ የለም። በሙሉ ሊበራል በሙሉ። ህንፃው ግን ያምራል። ዛሬ እኛን እያስጨነቀን ያለው ህንፃ ነው። ዛሬ እኛን እያስጨነቀን ያለው የሚሰራው የእግዚአብሔር ቤት ሳይሆን፣ መንፈሳዊ ቤት ሳይሆን ምድራዊ ቤት፣ ህንፃ፣ ድንጋይ በድንጋይ ላይ እሱን ማሳመር፣ እሱን መሸለም ነው የሚያስጨንቀን።
የእግዚአብሔር ሐሳብ ግን መንፈሳዊ ቤትን መስራት ነው። እንዴት ነበረ የኢየሩሳሌም ቤተክርስቲያን ያደገችው የሚለው ነው አሁን የምንነግራችሁ። ወዴት ነው ያደገችው? የእድገቷን አቅጣጫ መጀመሪያ እንመልከት። የመጀመሪያው ቤተክርስቲያኒቱ ያደገችው numerically በህዝብ ቁጥር ታድግ ነበር። ይሄ በህዝብ ቁጥር ማደጉ መጽሐፍ ቅዱሳዊ ነው፣ ትክክለኛ ነው። እግዚአብሔርም ዓላማው ሰዎች ምን እንዲሆኑ ነው? እንዲድኑ ነው። አሜን በሉ። ሰዎች እንዲድኑ ነው። ሰዎች እየመጡ እንዲጨመሩ ነው። ሰዎች እየመጡ ከዚህ ከመንፈሳዊ ነገር እንዲበሉ ነው፣ እንዲጠጡ ነው። የዘላለም ሕይወት እንዲካፈሉ ነው። ኢየሱስን በሕይወታቸው እንዲለማመዱ ነው የእግዚአብሔር ዓላማ። የእግዚአብሔር ዓላማ እኛ ብቻ ኖረን፣ እኛ ብቻ አምነን፣ እኛ ብቻ የዘላለም ሕይወት አግኝተን፣ እኛ ብቻ እንድንሞት፣ ምድሪቱ ባዶ እንድትሆን አይደለም። ሰዎች ወደ እግዚአብሔር መንግስት እንዲመጡ ነው። አሜን። ለዚህ በጣም ጥሩ የኢየሩሳሌም ቤተክርስቲያን ነች። ተመልከቱ፣ ምዕራፍ 2፣ ምዕራፍ 2ን ክፈቱ። መጽሐፍ ቅዱስ ያላችሁ፣ መጽሐፍ ቅዱስ ያላችሁ የተባረካችሁ ናችሁ። የሌላችሁ ደግሞ አዳምጡ። ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 37 እስከ 42 ድረስ ያለውን ክፍል ስትመለከቱ የሆነውን ታሪክ ታውቃላችሁ። የጴንጤቆስጤን በዓል ለማክበር በሄዱ ጊዜ በድንገት መንፈስ ቅዱስ ምን ሆነ? ወረደ። ከዛ በኋላ ሁሉም በአዲስ ቋንቋ ተናገሩ። ጥሩ ጊዜ ነው አይደል? ስለዚህ ያ አዲስ ቋንቋ ሲነገር ብዙዎቹ አሾፉባቸው። እንደዚህ ወይን ጠጅ ሰክሮ ነው፣ እንደ ጉሽ ነገር ጠጥቶ ነው እንደ አሉ። አይደለም፣ ወይን ጠጅ ጠጥተን አይደለም ብሎ ጴጥሮስ ያስረዳ ነበር። እና ይህንን ከሰሙ በኋላ ልባቸው ተነካ። ጴጥሮስንና ሌሎች ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረ፣ ከዚህ ከጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያን ቀን ስንት ሰው? እዚህ ጮክ ብላችሁ ንገሩ። በአንድ ቀን 3000። ይሄ በአንድ ቀን 3000 ሰው የመጣው ምን ሆኖ ነው? ተመልከቱ። በአንድ ቀን 3000 ወደ ጌታ የመጣው ሽባ ሲተረተር አይተው አይደለም። ገና አልተጀመረም። 3000 ሰው ወደ ጌታ የመጣው ዕውር ዓይን ሲበራ አይተው አይደለም። ገና ነው እሱ። ምን ሆነ? ንጹሕ ወንጌል ተሰበከ። የመንፈስ ቅዱስ ኃይል እዛ ቦታ ተገለጠ። ከዚህ የተነሳ 3000 ሰዎች ወደ ጌታ መጡ። 3000 ሰው ዛሬ ቢጨመር እዚህ ምን ታደርጉታላችሁ? ቁጥር 47ን ተመልከቱ። ቁጥር 47 ላይ እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ምን ያደርግ ነበር? መቼ መቼ? ዕለት ዕለት። ዕለት ዕለት ማለት ኮንፈረንስ ተዘጋጅቶ የሆነ ፕሮግራም እንትን ብሎ አይደለም። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ፣ ዕለት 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 እግዚአብሔር የሚድኑትን በእነሱ ላይ ይጨምር ነበረ ይላል። እግዚአብሔር ይህን ያርግላችሁ። እንትኑን ጠብቃችሁ፣ ሳምንቱን ጠብቃችሁ፣ የሆነ ኮንፈረንስ ጠብቃችሁ፣ የወንጌል ስርጭት ሳምንት፣ ወንጌል ስርጭት ልዩ ሳምንት የለውም። ሁሉ ወንጌል ስርጭት ሁሉ ቀን፣ ሁሉ ቀናችን ይሄ እንትኑን እጠይቃለሁ። እኔ አንዳንድ ጊዜ ቤተክርስቲያን ውስጥ የመነቃቂያ ጊዜ፣ እንደ ክርስቲያን ሁሌ መነቃቃት አለበት። ሁሌ ዓመት ሙሉ ቆይታችሁ ስታንቀላፉ ቆይታችሁ ዛሬ መነቃቂያ ነው ብላችሁ ብትል doesn't work። በየቀኑ መነቃቃት አለባችሁ። አሜን። እውነቴን እኮ ነው የምላችሁ። አንዳንድ ልምምዶቻችንን መፈተሽ አለብን። አንዳንድ ልምምዶቻችን እንዴ ጤናሞች ናቸው ወይ እነዚህ ሰዎች ትሏቸዋላችሁ። ዓመት ሙሉ እዛም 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 ብለን ቆይተን የሆነ መነቃቂያ አዘጋጅተናል። ተነቃቃ በየቀኑ ወንድሜ።
ዘመኑ ክፉ ነው። በየቀኑ ተነቃቃ፣ በየቀኑ ቃሉን አንብብ፣ በየቀኑ ጸልይ፣ በየቀኑ መስክር። ስለዚህ በኢየሩሳሌም ቤተክርስቲያን ሰዎች ዕለት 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 የሚድኑት በእነሱ ምን የሆኑ ነበር? ይጨምሩ ነበር። ይጨምር እግዚአብሔር በየቀኑ። እንዴት ነው ይሄ የሚሆነው የሚለው ልትጠይቁ ትችላላችሁ። ግን በየቀኑ ሰዎች በእነሱ ላይ ይጨምሩ ነበር ይላል። 4:1 ተመልከቱ። 4:4 ላይ ቶሎ ብዬ አነባለሁ። ነገር ግን ቃሉን የሚሰሙት ብዙዎች አመኑ፣ የወንዶችም ቁጥር 5,000 እየጨመረ እኮ ነው የሚሄደው። ቅድም በየቀኑ በየቀኑ ይላል። አሁን ቃሉን የተቀበሉት ሲያምኑ ምን ሆኑ? የሚያምኑት ሰዎች ቁጥር ወደ 5,000 ሆነ። ከ3,000 ወደ 5,000 ሆነ ይላል። 5:12፣ 5:12ን ስትመለከቱ በሐዋርያትም እጅግ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎቹም አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ነገር ግን ሕዝቡ ግን ያከብራቸው ነበር። እያሳደዱ እኮ ነው የሚያከብሯቸው። እየጠሉ እኮ ነው የሚያከብሯቸው። ያከብሯቸው ነበር። የሚያምኑትን ከፊት ይልቅ ለጌታ ምን ሆኑ? ተጨመሩ። ወንዶችም ሴቶችም ብዙ ነበሩ ይላል። ምን አይነቶች ነበሩ? ምዕራፍ 6 ቁጥር 7፣ ምዕራፍ 6 ቁጥር 7ን ተመልከቱ። ይሄ ደግሞ በጣም አስደንቆኛል። ምዕራፍ 6 ቁጥር 7 ላይ የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙዎች ሰዎች ለሃይማኖት የታዘዙ ሆኑ። ተመልከቱ፣ እዚህ ጋር ሁለት ሶስት የሚሆኑ ትልልቅ ነገሮች አሉ። አንደኛ የእግዚአብሔር ቃል እየሰፋ ሄደ ይላል። ምንድን ነው የሰፋው? የእግዚአብሔር ቃል። ያ የእግዚአብሔር ቃል የሰዎችን ሕይወት እየለወጠ የሚያምኑት ሰዎች አይልም ቃሉ፣ ደቀ መዛሙርት ቁጥር ይላል። ደቀ መዛሙርት ኢየሱስን በሕይወታቸው ለመከተል የወሰኑ የተለወጡ ሰዎች ቁጥር እየጨመረ ሄደ። እሱ ብቻ አይደለም የሚገርማችሁ፣ ከካህናት፣ ካህን ማለት ሃይማኖተኛ፣ በሃይማኖቱ በጣም የላቀ ነው አይደል የምንለው? ከካህናት ብዙ ሰዎች ለሃይማኖት ምን ሆኑ? የታዘዙ ሆኑ። ጤናማ እድገት የምንለው ይሄ ነው። ለቃሉ የታዘዘ፣ በቃሉ የተለወጠ አይነት ክርስትና ማለት ነው። ደቀ መዝሙር በሆኑ ሰዎች ማደግ ነው። በሰው ቁጥር not necessarily የሰው ቁጥር መብዛቱ ብቻ ሳይሆን ደቀ መዝሙር በሆኑ ሰዎች፣ ደቀ መዝሙር በሆኑ አገልጋዮች፣ ደቀ መዝሙር በሆኑ የጸሎት አገልጋዮች፣ ደቀ መዝሙር በሆኑ ኢየሱስን በሕይወታቸው የሚከተሉ ሰዎች፣ በነሱ ቤተክርስቲያን እየጨመረች መሄድ። ትላንትና ወዲያ አንድ የሚያስቅ ነገር ሰማሁ። አዲስ አበባ ከተማ ውስጥ ሞባይል የሚዘርፉ ልጆች አሉ። ስማርትፎን ይዘርፉና ይሄዳሉ። ቀን የዘረፉትን ሞባይል ወስዶ መዝሙር ያስጭኑበታል። ለምንድን ነው ሲባል አመልክበታለሁ። ይዘርፋሉ፣ አመልካለሁ ይላሉ። ማሸብሸብ የሚከለክላቸው የለም። ግን ዘራፊዎች፣ ቀመኞች፣ አማኞች። ቤተ ክርስቲያን ማደግ አለባት። ግን ስታድግ በምን ማደግ አለባት? በጤንነት ማደግ አለባት። አሁን ጤናማ አይደለም አስተዳደጉ። የሆነ ከተማ ውስጥ ይሄ የዘር እንትን ሲነሳ አንዱን ጎሳ የሚያሳድዱ፣ የሚገድሉ፣ ምን የሚያደርጉ ነበሩ እና ሰው ገብቶ ሲዘርፍ ምን ሲል ሲመታ በቃ የሆኑ group ወጣቶች ተነሱና ሄደው አንድን ሆቴል ገብቶ ሰባብረው ገቡ። ሆቴሉ እቃዎቹን ሰባበሩ። ምን አረጉ ምን አረጉ። ሰውየው ሸሽቶ ሄዷል። በቃ ሁሉ ነገር ድምስምስ ካደረጉ በኋላ አንድ ፍሪጅ አገኙ። ፍሪጅ አግኝቶ አነስተኛ ፍሪጅ ለሁለት ተሸክመው ጉዞ ጀመሩ። እየሄዱ እያለ፣ ከቤቱ ወጥተው እየሄዱ እያለ ፍሪጁ ተከፈተ። ከፍሪጁ ውስጥ ያሉ አንዳንድ እቃዎች መውደቅ ጀመሩ።
ከነዚያ ውስጥ ቢራዎች ወደቁና መፈነዳዳት ጀመሩ። ከዛ እና ቁጭ እናድርገው ብሎ አውቅና ከዛ ሲያየው ሲፈነዱ ከቀሩ ቢራዎች አንዱ አንስቶ በጥርሱ ከፈተና ጠጣ። ከዛ ለጓደኛው እንካ አንተም ጠጣ ስለው አልጠጣም አለ። ለምን? እኔ ክርስቲያን ነኝ። ክርስቲያን እኮ ሰኞ ዕለት ይህንን ይዘርፋል፣ ማክሰኞ ዕለት በገበያ ያጭበረብራል፣ ሮብ ዕለት ወደ መስሪያ ቤቱ ይሄዳል፣ ጉቦ ይቀበላል፣ እዛ ሄዶ በዘረኝነት እዛ ውስጥ ይገባል። እሁድ ዕለት መጥቶ አቧራ ያጨሳል በቤተ ክርስቲያን ውስጥ። እንደዚህ አይነት ሰዎች የበዙበትን ክርስትና ቤተ ክርስቲያን ጤናማ ናት ማለት አንችልም። የክርስቶስ ቤተ ክርስቲያን በጤንነት ማደግ አለባት። ለምንድን ነው እዛ ኢየሩሳሌም ቤተክርስቲያን ልዩ የሚያደርገው ሲባል ደቀ መዛሙርት ጨመሩ ነው የሚለው፣ አማኞች ጨመሩ አይልም የሚለው። ቤተክርስቲያን organization ነች። ቤተክርስቲያን organic ነች፣ አካል ነች። እኔ ለእናንተ አካላችሁ ነኝ፣ እናንተ ለእኔ አካሌ ናችሁ። ድርጅት አይደለም። እዚህ ጋር መተን አጨብጭበን ዘምረን መሄድ አይደለም። ቤተክርስቲያን እሱ አይደለም። ይሄ እኮ ይሄ ቤተክርስቲያን አይደለም። ቤተክርስቲያን ምን የሆነ አንዱ ከአንዱ ጋር ምን የሆነ የተሳሰረ፣ የአንዱ ሀዘን ሀዘኑ፣ የአንዱ ደስታ ደስታው የሆነ፣ አንዱ ሲያምን አንዱ ሲያዝን የሚያዝን፣ አንዱ ሲቆሽሽ ሁሉ የሚቆሽሽ፣ አንዱ ሲጠራ ሁሉ የሚጠራ አካሉ ናት ቤተክርስቲያን። የደቀ መዛሙርት ቁጥር እየጨመረ ሄደ። እግዚአብሔር በደቀ መዛሙርት ያብዛችሁ። አንድ ነገር ልንገራችሁ። ብዙ ሰዎች ብዙ እንትን አይሉም፣ ይቆጣሉ። ግን ከተቆጡም ግን አዝናለሁ፣ እናገራለሁ። እግዚአብሔር አባላት የሉትም። እግዚአብሔር አማኞች ናቸው ያሉት። ትስማማላችሁ ከኔ ጋር? እግዚአብሔር አባል የሚባል የለውም። እግዚአብሔር አማኞች ናቸው ያሉት፣ ተከታዮች ናቸው ያሉት። ጽድቅን የወደዱ፣ አመፃን የጠሉ፣ ክፋትን የጠሉ፣ ለክርስቶስ የተለዩ፣ ህይወታቸው ክርስቶስን የሚሸት፣ ለሚጠፉት የሞት ሽታ፣ ለሚድኑት የህይወት ሽታ የሆኑ፣ የኢየሱስ ክርስቶስ ምሳሌ፣ የኢየሱስ ማንነት በህይወታቸው የተገለጠ፣ ጌታን በህይወታቸው የለበሱ አማኞች ናቸው ያሉት። አባል የሚባል የለውም። ጥያቄ እናንተ አባላት ናችሁ አማኞች ናችሁ ነው። ዛሬ እዚህ ቦታ ያለው እኔ ልንገራችሁ፣ መስበኬ የመንፈሳዊነት መለኪያ አይደለም። እዚህ ጋር መጥቼ መናገሬ የመንፈሳዊነት መለኪያ አይደለም። የመንፈሳዊነት መለኪያ ከዚህ ወጥቼ በቤቴ በሰፈሬ የሚኖረው ኑሮ ነው። በቤቴ በጓዳዬ የምኖረው ኑሮ ነው። እርሱ እኔን የክርስቶስ ተከታይ ያደርገኛል። እዚህ ጋር የምንመጣው ለ fellowship ነው፣ ያስፈልጋል። ወንድሜን ላየው ነው፣ እህቴን ላያት ነው፣ ልንጨብጥ ነው፣ ሰላም ልንል ነው፣ ልንተያይ ነው። በአማኞች በዚህ መገኘት ምክንያት የሚገለጠውን የጌታን presence፣ ህልወተ እግዚአብሔርን sense ለማድረግ ነው እዚህ ጋር የምንመጣው። ከዛ ውጪ ግን የክርስቲያንነት ኑሮ የየራሳችን ነው፣ የየግላችን። ስለዚህ በቁጥር ቤተክርስቲያን ምን ታደርግ ነበር? ታድግ ነበር። ምን አይነት ቁጥር? በደቀ መዛሙርት ቁጥር የምታድግ ጤናማ ቤተክርስቲያን። ቤተክርስቲያን በደቀ መዛሙርቱ ጤናማ በሆኑ ቤተክርስቲያናት እንዲያድጉ የሚያደርገው ምንድን ነው? ጤናማው ምግብ ነው። እዚህ ጋር ምን ይላል የእግዚአብሔር ቃል? የእግዚአብሔር ቃል እየሰፋ ስለሄደ፣ ሌላ ነገር ስለሰፋ አይደለም፣ ታሪክ ስለሰፋ አይደለም፣ ጀብደኝነት ስለሰፋ አይደለም፣ ተረት ስለሰፋ አይደለም። ምንድን ነው እየሰፋ የሄደው? የእግዚአብሔር ቃል ነው። እስቲ የእግዚአብሔር ቃል በሉ፣ እንደገና በሉ። የእግዚአብሔር ቃል እየሰፋ ሄደ። ያ ቤተክርስቲያን ምን ያደርጋታል? ያሳድጋታል። ይስፋ የእግዚአብሔር ቃል። አሜን። ይሄ አንዱ ነው። ይሄ አንዱ ነው። ወንድሞቼ ልትጸልዩ ይገባል። እኔ ጸልያለሁ። ምን ብዬ ጸልያለሁ? እግዚአብሔር ሆይ አንተን ለማገልገል የሰጡትን ህይወት እንደ እንቁ የሚያዩ ሰዎች አስነሳ ብዬ። ወንድሜ በጌታ ስናገለግል የነበረ አገልጋይ ባለፈው ሳምንት አገር ቤት ደውዬ ሳናግረው የነገረኝ ነገር ልቤን አሳዘነው፣ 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 አሳዘነው። ለቅሶ ሲሆን በለቅሶ ላይ ሊያገለግሉ ሰዎች ሲጠሩ ስንት ትከፍሉኛላችሁ?
ዘማሪው ስንት ትከፍሉኛላችሁ፣ ሰባኪው ስንት ይከፈለኛል ይላሉ። እስቲ ልጠይቃችሁ፣ ታዲያ የኢየሱስ ቤተክርስቲያን አለች? አለች ወይ? አለች ወይ ብዬ ጠየቅኩ። ያ ቦታ እኮ ሰዎች በጅራፍ ተገርፎ መሬት ለመሬት የተጎተቱበት አገር እኮ። ያ ቦታ እኮ ሰዎች እየተደበደቡ ባለቤቶቻቸው፣ ነፍሰ ጡራን ባለቤቶቻቸው ከድብደባ በላት የተነሳ ልጆቻቸው ያስወረዱበት አገር፣ ለኢየሱስ የተሰዉበት አገር እኮ። ዛሬ ተነስተው ለቅሶ ቤት ሄዳችሁ፣ ለቅሶ ቤት ሄዳችሁ ሐዘንተኛውን ለማጽናናት ሄዳችሁ ምን ትከፍለኛላችሁ ለመስበክ፣ ምን ትከፍሉኛላችሁ ለመዘመር የሚለው ትውልድ፣ ይሄ ትውልድ ቤተክርስቲያንን ገሏታል እንጂ ቤተክርስቲያን በሕይወት አለች? አው እኛ ክርስቲያኖች ነን፣ እኛ ጴንጤዎች ነን፣ እኛ ጌታን እንወዳለን። ዘራፊው፣ ቀመኛው፣ ሌባው፣ ወንበዴው፣ ወንበዴነቱን ሌብነቱን ሁሉ ያልተወ፣ ዘረኝነቱን ገና ያልተወ፣ ከዛ ያልጸዳ ሁሉ መጽሐፍ ቅዱስ ስለያዘ፣ የክህነት ልብስ ስለለበሰ ጌታን ይከተላል የምትሉ እንዳይመስላችሁ። ኢየሱስ ክርስቶስ የሚፈልገው የራሱና የራሱ ተከታዮችን ብቻ ነው። በምን ያድጉ ነበር? በደቀ መዛሙርት ቁጥር ያድጉ ነበር። ወንድሞቼና እህቶቼ፣ ክርስትና ቀልድ አይደለም። ጌታን መከተል ቀልድ አይደለም። ስንፈልገው ቁጭ ስንፈልገው ደግሞ ብድግ የምናደርገው ነገር አይደለም። ክርስትና ሕይወታችን ሰጥተን ለሽልማት የምንዘጋጅበት ሂደት ነው። ፓስተሩን የምናይበት አይደለም። ሽማግሌዎች የምናይበት አይደለም። አገልጋዮች የምናይበት አይደለም። የተገናኘንን ጌታ፣ የተገለጠንን ጌታ በሕይወታችን እየመሰልን ወደፊት እንድንቀጥል የምናደርግበት የሕይወት ጉዞ ነው። ሰልፍ ነው። ጦርነት ነው። በምን ያድጉ ነበር? አንደኛ በሰዎች ቁጥር ያድጉ ነበር። ሁለተኛ expansion፣ በቆዳ ስፋት ያድጉ ነበር። አንድ ቦታ ላይ በኢየሩሳሌም ብቻ እንዲቀመጡ አልተፈለገም። የእግዚአብሔር መንፈስ ከወረደበት ጊዜ ጀምሮ ሰዎች ሊያደርጉት የሚገባው ነገር በከተማቸው፣ በሰፈራቸው፣ በመንደራቸው፣ በአቅራቢያቸው፣ ከዛ ባለፉ ቦታዎች ሁሉ የኢየሱስ ክርስቶስ ምስክር በመሆን ማለት ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትሆናላችሁ? ኃይልን ትቀበላላችሁ። ከዛ ምን ትሆናላችሁ? አዎ፣ እስቲ ሐዋርያ ሥራ ምዕራፍ 2ን ክፈቱ please። ምዕራፍ 1 ቁጥር 8። ምዕራፍ 1 ቁጥር 8። ጌታ ኢየሱስ ክርስቶስ ይህንን ጊዜ ቢኖር ብዙ ልናገር ይችል ነበረ፣ ግን ቃሉን ብቻ ተናግሬ ልለፍ። ለኢየሩሳሌም መንግስትን መቼ ትመልሳለህ ባሉ ጊዜ አብ በገዛ በዚያን ወራት እነርሱም ይህንን በጠየቁ ጊዜ እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተፈቀደላችሁም፣ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ በወረደ ጊዜ በሉ ምን ይላል? ኃይልን ትቀበላላችሁ ይላል። Okay፣ መንፈስ ቅዱስ በእናንተ በወረደ ጊዜ ኃይልን ከተቀበላችሁ በኋላ የመጀመሪያ የምታደርጉት አሳምራችሁ ትዘምራላችሁ። መንፈስ ቅዱስ በእናንተ በወረደ ጊዜ መጀመሪያ የምታደርጉት ጥሩ አድርጋችሁ ታሸበሽባላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ መጀመሪያ የምታደርጉ እልልልልልል ትላላችሁ ይላል አይልም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዚያስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። እስቲ በመንፈስ ቅዱስ ኃይል የምታምኑ እጃችሁን ከጆሮአችሁ ትንሽ ከፍ አድርጉ። በመንፈስ ቅዱስ ኃይል ታምናላችሁ? ምን ያደርጋል የእግዚአብሔር መንፈስ? ምስክር ያደርጋል። ምስክሮቼ ትሆናላችሁ።
Even መንፈስ ቅዱስ በሐዋርያ ሥራ ምዕራፍ 2 ላይ በወረደ ጊዜ የተናገሩት ልሳን ራሱ ወንጌል ነበረ። ታውቃላችሁ? ከጳንጦስ፣ ከቀጰዶቅያ፣ ከሊቢያ፣ ከሌላ ከሮም፣ ከሌላ ስፍራ ሁሉ፣ ከኑቢያ፣ ከሊቢያ፣ ከግብፅ የሄዱ ሰዎች እነሱ በሚናገሩት ልሳን የገዛ ቋንቋዎቻቸውን ተረድተው የእግዚአብሔርን ታላቅ ስራ ይሰሙ ነበር ይላል። ኢትዮጵያ በመጽሐፍ ቅዱስ የመጀመሪያዋ አገር ነች ብላችሁ አታውቁም? ያው እዚህ እነ ግብፅ፣ እነ ሊቢያ፣ እነ ቱኒዥያ እዚህ ውስጥ አሉ። መጽሐፍ ቅዱስ በአዲስ ኪዳን ኢትዮጵያን የምናየው ሐዋርያ ሥራ ምዕራፍ 8 ነው። እዚህ ጋር ግን መንፈስ ቅዱስ በወረደበት ቦታ እነ ሊቢያ፣ እነ ኑቢያ፣ እነ ግብፅ አሉ። እንዲሁም የሮም ቤተክርስቲያን የተመሰረተው እነሱ ከዛ ከሄዱ በኋላ፣ የሰሜን አሜሪካ፣ የሰሜን አፍሪካ ቤተክርስቲያን እነ አግናቲዮስ፣ እነ ተርቱሊያን ጌታን ያገኙት ከዚህ የተመለሱ ሰዎች በሰበኩት ወንጌል ነው የሚሉ ብዙ ሰዎች አሉ። የእግዚአብሔር መንፈስ move በሚያደርግበት ጊዜ የሚሆነው ትልቁ ነገር ሰዎች ለጌታ ምስክር ይሆናሉ። በኢየሩሳሌም ተቃዋሚዎች ባሉበት፣ ሰዱቃውያን ባሉበት፣ ፈሪሳውያን ባሉበት፣ ከዛ ደግሞ በሰማሪያ እዛ ወጥቶ በሰማሪያና በኢየሩሳሌም ሕዝብ መካከል፣ በአይሁድ ሕዝብ መካከል ከፍተኛ አለመቀባበል ወደ ነበረበት ገብቶ፣ ከዛስ ወደ ቤሪያ ገብቶ ወደ ሌሎች ስፍራዎች ሁሉ ገብተው ወንጌልን ይሰብኩ ነበረ። አሁን እንደምንለው አይደለም። ሰፈር ውስጥ የሆነ መጠለያ ሰርተው ምናምን ምናምን international ቤተክርስቲያን ይላል አገር እና እዛ ሰፈሪ አጠገቢ አፓርትመንት ውስጥ ላለው ወንድም ያልመሰከርክ ሰውዬ እንዴት አድርገህ ነው international የምትሆነው? የእግዚአብሔር ቃል የሚለው ከየት ጀምር ነው የሚለው? ዛሬ መራራ ነገር ነው የምናገረው እኔ። ከኢየሩሳሌም ጀምራችሁ እስከ ይሁዳ እስከ ሰማሪያ ድረስ ምን ትሆናላችሁ? ምስክር። እስቲ ወንድሞች ልንገራችሁ፣ ሌላ ነገር ሁሉ ተው፣ በአጠገባችን ላለው ሰው መስክሩ። ጌታ በአፓርትመንት መስክሩ፣ በጎረቤት መስክሩ። ኢየሱስ ያድናል በሉ። ኢየሱስ ያድናል ማለት ካልቻላችሁ ደግሞ ኑሯችሁን አሳዩ፣ ብርሃን ሁኑ፣ ጽድቅን አድርጉ። ምን ሆና ነው፣ ምን ሆኖ ነው ይሄ ሰው እንደዚህ የሆነው ይበሏችሁ። እስቲ አሳይ፣ ምንድን ነው ምክንያት ይበሉ። በእናንተ ላይ የጽድቅ ፍሬ ያፍራ። አሜን ትላላችሁ ወይ? ከዛ መንፈስ ቅዱስ ከወረደ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ ምስክሮች ትሆናላችሁ የተባሉ ሰዎች ቁጭ አሉ። አይወጡ፣ አይመሰክሩ። እዛው በዛው፣ እዛው በዛው፣ እዛው በዛው። ጌታ ምን ላከ? ማን ነው የሚያውቅ? ስደትን ላከ፣ መከራን ላከ። እስከ ምዕራፍ 8 ድረስ አልወጡም ነበር። እነ እስጢፋኖስ በድንጋይ ተወግሮ ከተገደሉ በኋላ ምን ሆኑ? ተነስተው መበታተን ጀመሩ። መከራው ነው የበተናቸው። መከራው ሲበትናቸው ሲሄዱ ምን ይዘው ሄዱ? ወንጌል ይዘው ነው የሄዱት። ሐዋርያ ሥራ ምዕራፍ 8። ከኔ ጋር ናችሁ ወገኖች? ስንት ሰዓት ነው? Okay። በዚያን ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይላል። Okay። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅም ለቅሶ አለቀሱት። ፓውልም ደግሞ ቤተክርስቲያን ያፈርስ ዘንድ በሁሉም ቤት እየገባ ወንዶችም ሴቶችን እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። የተበተኑቱ ቃሉን ይዘው ምን ሆኑ? ዞሩ ይላል። እግዚአብሔር ይመስገን ቀኑ ደረሰ። ቀኑ ሲደርስ የተበተኑቱ ቃሉን ይዞ ዞሩ ይላል። ቃሉን ይዘው ልክ ኢትዮጵያውያን ከኢትዮጵያ ስንመጣ እንጀራ ይዘን መጥተን እዚህ እንዳስተዋወቅነው ማለት ነው። የሆነ ባህል ነገር አምጥተን እዚህ እንዳስተዋወቅነው ማለት ነው። እኔ ልንገራችሁ ወንድሞች፣ እንጀራ እናስተዋውቃለን፣ ልብሳችን እናስተዋውቃለን፣ ዳንሳችን እናስተዋውቃለን፣ ምናችን፣ እምነታችንን ግን ማስተዋወቅ የግድ ነው። እግዚአብሔር እኔና እናንተን ወደዚህ ያመጣን እንጀራ እንድንበላ፣ መኪና እንድንነዳ፣ ጥሩ ቤት ውስጥ እንድንኖር፣ ትምህርት እንድንማር፣ ምናምን እንግሊዝኛ እንድንናገር አይደለም። እግዚአብሔር ምስክሮች እንድንሆን ነው። ቃሉን ይዛችሁ እንድትዞሩ ነው። እግዚአብሔር ይርዳችሁ ወገኖች፣ እግዚአብሔር ይርዳችሁ። ምግብን እንበላለን፣ እንኖራለን። ነገር ግን እግዚአብሔር ምስክሮች ቃሉን ይዛችሁ እንድትሄዱ ጌታ ይፈልጋል። Expand አድርጉ። ከዚህ ወጥታችሁ እስቲ ልሂድ፣ እስቲ እዛ ሄጄ ልግለጥ በሉ። በመስሪያ ቤታችሁ አሳዩአቸው ለሰዎች። ላኩ አገልጋዮች ወደ ሌላ ቦታ፣ ወደ ኢትዮጵያ አገልጋይ ላኩ። እዛ ያሉ አገልጋዮች አሰማሩ። ገንዘባችን ለእግዚአብሔር ይሁን። ሰፉ ይላል። Expansion ምንድነው expand ያደረገው? በኢየሩሳሌም የደቀ መዝሙር ቁጥር እየጨመረ የሄደው ቃሉን ይዘው እነሱ ስለዞሩ ነው፣ ስለሰፉ ነው፣ ስላደጉ ነው። ይሄ ደግሞ ከብሉይ ኪዳን ጀምሮ ያለ ነው። ብሉይ ኪዳን ኢሳይያስ ምዕራፍ 44ን ከቁጥር 1 እስከ 3 ድረስ ያለውን ላንብብላችሁ። አንቺ ያልወለድሽ፣ እኔ አነብላችኋለሁ። አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ፣ ጩኺ፣ ባል ካሏት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ። ይሄ ለእናንተ ነው። የድንኳንሽን ስፍራ አስፊ፣ መጋረጆችሽም ይዘርጉ፣ ካስማዎችንም አጽኚ፣ በግራና በቀኝ ትስፋፊያለሽ። ዘርሽ አሕዛብን ይወርሳል፣ የፈረሱት ከተሞች መኖሪያ ትሆኛለሽ። በሰፋችሁ ቁጥር፣ የእግዚአብሔር ወንጌል በእናንተ በሰፋ ቁጥርና ባደገ ቁጥር የፈረሰው ቤት ወደ እናንተ ይመጣል። የተሰደደው ወደ እናንተ ይመጣል ነው። እግዚአብሔር በእናንተ መካከል ሲገለጥ እግዚአብሔርን አይተነዋል፣ እግዚአብሔር እዚህ አለ፣ እዚህ እንጀራ አለ፣ እዚህ ምግብ አለ ብሎ ሰዎች ወደ እናንተ ይመጣሉ። እናንተ ግን ካስማችሁን አስረዝሙ፣ ድንኳናችሁን አስፉ፣ ራእያችሁ ይስፋ። ወደ ምዕራብ፣ ወደ ምስራቅ፣ ወደ ሰሜን፣ ወደ ደቡብ ለመስፋት አስቡ። Physically ም spiritually ም ለማደግ አስቡ። ጤናማዎች ሰዎች አጀንዳቸው እንዴት ልስፋ ነው፣ እንዴት ልደግ። ጤናማ አማኞች፣ ጤናማ ሰዎች ቤተ ክርስቲያንን እንዴት ላሳድግ፣ እንዴት እኔ ልደግ፣ በመንፈሳዊ ሕይወት እንዴት ልደግ፣ እህቴ እንዲያድግ እንዴት ምን ላድርግ ይላል እንጂ ነገር አይፈልግም። ዛሬ ወንጌል ከሚሰብኩ ሰዎች ነገር የሚቆሰቁሱ ይበዛሉ እኮ። እግዚአብሔር ፈውሱን ይላክልን። አሜን። Expand ያደርጉ ነበር። ቶሎ ልጨርስ። ሌላው የሚያስደንቀው ተጽዕኖ ይፈጥሩ ነበር። ጤናማ እድገት ከሆነ ተጽዕኖ ትፈጥራላችሁ። በምንድን ነው ተጽዕኖ የምትፈጥሩት? እንዴት የሚለውን ላሳያችሁ እፈልጋለሁ። ተጽዕኖ ፈጣሪ ነች የክርስቶስ ቤተክርስቲያን። አማኞች ተጽዕኖ ፈጣሪዎች ናቸው። ጨው ናቸው፣ ብርሃን ናቸው። አማኞች challenge የሚያደርጉ ናቸው። አስፈሪዎች ናቸው። በቀላሉ የሚነኩ አይደሉም። እያሳደዱ፣ የደርግ መንግስት እያሳደደ በድፍረት አይነካንም ነበር። ወስዶ ሲያስር በፍርሃት ነበር። ታውቃላችሁ አይደል? አማኞች ተጽዕኖ ፈጣሪዎች። በእውነት እግዚአብሔር ተጽዕኖ ፈጣሪዎች ያደርጋችሁ እናንተ። መንፈሳዊ ህይወታችሁ በመንፈሳዊው ዓለም ላይ ተጽዕኖ የሚፈጥር መሆን አለበት። አይገባንም ነበረ አማኞች ተጽዕኖ እየፈጠሩ እንደነበረ። እኔ አንድ ጊዜ በህይወቴ ትልቅ ጥያቄ የሆነብኝ እቃ ለመግዛት የሆነ ሱቅ ሄጄ መዝሙር ባክህን አሰማን ብለን፣ ያኔ መዝሙር በየቦታው የለም፣ አልነበረም። ካሴት ነው አሁን ሲዲ ምናምን ነው፣ አሁን ሞባይል ላይ ያለ ምን አለ፣ ያ ያልነበረ ጊዜ ማለት ነው። በጣም ይናፍቀናልና ሄደን አንዱን የሱቅ ባለቤት እባክህ ካሴት ክተትና ቴፕ ውስጥ አንድ መዝሙር አሰማን አልነው፣ እኔና ጓደኛዬ። ከዛ እየሰማን እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶም እስከ ዛሬ ለማን ተረቶ ያውቃል የሚል መዝሙር እንሰማለን። ከዛ ስኳር ሊገዛ የመጣች ወጣት ወደ 20 28 29 አካባቢ የምትሆን ልጅ መታች ሰማችና ዝጋው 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 አለችና ወደቀች። ከዛኛ ምን እንደሆነ አላወቅንም። ምንድነው የሆነችው ሲባል ወጣቶች ሮጦ መጡና ክብሪት ክብሪት የሚጥል በሽታ ነው፣ ክብሪት ክብሪት አለ። ያን ስል ያ ባለሱቁ አይደለም አጋንንት እኮ ነው እየጣላት ያለው፣ ገስጹታል። እሱ በእድሜ ከኛ ይበልጥ ነበር። ተጽዕኖ ይፈጥር ነበረ። ቤተክርስቲያኑ ሰዎች መዝሙሩ ተጽዕኖ ይፈጥር ነበረ። ጸሎቱ ተጽዕኖ ይፈጥር ነበረ። ስብከቱ ይፈጥር ነበረ። መንፈሳዊ ነዋ። ጌታ ነው የሚገልጠው። ኢየሱስን ነበረና የሚገልጠው። ባለፈው ይሄድ ነበረ ወደ አንድ ቦታ ሚቺጋን እየሄድን እያለ በእንትን ከተዋል፣ መዝሙር ከቶ ካሴት ከቶ በብሉቱዝ ጋር አገናኝቶ ይዘምራል። እንዘምራለን። እንደ ንስር ወደ ላይ ወደ ላይ ወደ ላይ ወደ ላይ እያልን ዘመርን። እሱን ትዘምራላችሁ አይደል እናንተ? ዘመርን ዘመርንና እኔ ጠየቅኩት፣ ወደ ላይ ወዴት ነው አልኩት። ስለው ወደ ላይ ነው አለ። ወዴት ነው ስለው በመንፈስ ወደ ላይ። እሺ በመንፈስ ወደ ላይ ወዴት ነው የምትሄደው? ወደ ልትሄድ ነው ወደ ላይ ወደ ላይ የምትለው? እንዲሁ የምትሄድበት ሳታውቅ ነው እንደ ወደ ላይ ወደ ላይ ወደ ላይ። በኢየሱስ ክርስቶስ ያመኑትን እግዚአብሔር ከኢየሱስ ጋር በመንፈሳዊ ስፍራ በቀኙ አስቀመጠ ካለ ቦታ ወደ ላይ የት ለመሄድ ፈልገህ ነው ወደ ላይ ወደ ላይ የምትለው? የለም እኮ መዝሙራችን እዩ፣ ጸሎታ ወደ ላይ ወደ ላይ ወደ ታች ወደ ላይ፣ ተራራውን አሳለፈ፣ ከፍታውን አስረገጠኝ ምናምን። ምን ነካችሁ? ለመሆኑ ጤናሞች ናችሁ ወይ? የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር ማንነት፣ የኢየሱስ ክርስቶስ መስዋዕትነት፣ የዘላለም ሕይወት፣ የኃጢአት ይቅርታ እሱ አይዘመርም ወይ? እሱ አይጸለይም ወይ? የለም እኮ ህዝቡ ወንጌል አይሰበክም ወይ? እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረድቶ ያውቃል? አጋንንትን ሲጥል አይተናል። አምላከ ብርቱ አምላከ ብርቱ ብሎ ሸዋዬ ሲዘምር ካድሬዎቹ ቆሞ ፈዘው ስሙ ነበር። ጌታ ብቻ ብርቱ በየዘመናቱ እያለ ከሁሉ በላይ አብዮቱ በምልበት ጊዜ ጌታ ብቻ ብርቱ በየዘመናቱ አምላከ ብርቱ ብሎ እሱ የዘመረ ጊዜ መሳሪያቸውን ይዞ ቆሞ ያዩ ነበር። Back to the basics፣ ወደ እውነቱ እንመለስ፣ ወደ እግዚአብሔር መንግስት እንመለስ፣ ወደ ጽድቁ እንመለስ። ተጽዕኖ ይፈጥሩ ነበር። ተመልክቱ ምዕራፍ 2 ቁጥር 47፣ ምዕራፍ 2 ቁጥር 47 ላይ የሆነውን ነገር ተመልከቱ። እንደዚህ ይላል። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በየቤታቸው እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። የትኛው ሕዝብ? ሁሉ ሕዝብ በኢየሩሳሌም ከተማ ባሉ ሁሉ ሕዝብ ፊት እነዚህ የተሰደዱ፣ የተጠሉ፣ የሚታሰሩ ምን የሚሉ ሞገስ ነበረባቸው። እግዚአብሔር ይመስገን። ሞገስ አይነኳቸውም ዝም ብሎ በቀላሉ። እኔ ስሙ ጌታ እኮ አለ በእኛ ውስጥ፣ ጌታ አለ በውስጤ፣ ጌታን ተከትያለሁ፣ ኢየሱስ መንፈስ ቅዱስን ተሞልቻለሁ፣ በኃይሉ ተሞልቻለሁ፣ የጽድቅ ኑሮ ኖሬያለሁ፣ ማን ነው ምን የሚያደርገኝ ብለው ለኖሩበት ህይወት ተጽዕኖ ፈጥሮ በህዝብ ፊት ሞገስ ነበራቸው። እየጠሏቸው ሞገስ ነበሯቸው። ቅድም ባነበቡ ክፍል ምን ይላል? ይፈሯቸው ነበረ ይላል እግዚአብሔር ቃል። ሞገስ፣ አሜን ነው። ሞገስ ያላት ያድርግ ይህንን ጉባኤ እግዚአብሔር። በሞገስ የተሞላው ያድርግ እግዚአብሔር ይህንን ጉባኤ። ግራ የገባን አይደለንም። ሞገስ እግዚአብሔር አላ በእኛ ህይወት ላይ፣ የእግዚአብሔር መንፈስ አላ፣ ክርስቶስን ለብሰናላ፣ በብርሃኑ ተመላልሰናላ። አንድ ሰው የሚከሰስበት የለውም። አማኝ እኮ ጴንጤ በቃ የሚታማበት ነገር የለውም። በቃ ሞገስ ነበራቸው። ኧረ እናንተም ብሎ ክርስቲያን አይባሉ፣ አንቺም ብሎ ክርስቲያን ሰይጣንም ሲያታልል መልአክ ይመስላል አይሉንም፣ ሊሉን አይገባም። ህይወታችን ወንጌል መሆን አለበት። ህይወታችን ለሌሎች መልእክት መሆን አለበት።
ወደ ስፍራው እንመለስ። አሜን። ምዕራፍ 5 ቁጥር 10ን ተመልከቱ። ተጽዕኖ ፈጣሪ ቤተክርስቲያን ናት የጌታ ኢየሱስ ክርስቶስ ቤተክርስቲያን። ምዕራፍ 10 ቁጥር 13 በሌሎችም አንድ ስንኳን ሊተባበራቸው የሚደፍር የለም ይልና ህዝቡ ሁሉ ያከብሯቸው ነበር። ትሰሙኛላችሁ ወንድሞቼ? ሞገስ ነበራቸው ይልና ምዕራፍ 5 ቁጥር 13 ሄዳችሁ ስትመለከቱ ከሌሎች አንድም ስንኳን ሊተባበራቸው የሚደፍር የለም ከአሳዳጆች ይልና ከዛስ ምን የሆኑ ነበር? ህዝቡ ምን ያደርግ ነበር? ያከብሯቸው ነበር። ለምን ያከብሯቸው? የጽድቅ ኑሮ ነው የሚኖሩት። ክርስቶስን በህይወታቸው ነው የሚገልጹት። ኢየሱስን ይከተላሉ። ደቀ መዛሙርት ናቸው። ስለዚህ ሰው ያከብራቸው ነበር። ተመልከቱ 4:13 ዮሐንስና ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁን ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ሰዎች ምን አይነት ሰዎች ናቸው? ያልተማሩ ናቸው። መጽሐፍ የማያውቁ ናቸው። መጽሐፍ የማያውቁ እና ያልተማሩ መሆናቸው ግን የተናገሩት ነገር powerful ስለሆነ ምን ያደርጓቸው ነበር? ያደንቋቸው ነበር ይላል። ምን ተናግረው? ፍልስፍና ተናግረው አይደለም። ምን ተናግረው? ወንጌልን ነግረው ከአፋቸው የጽድቅና የእውነት ቃል ስለወጣ የመሰሟቸው ሰዎች ሁሉ ያከብሯቸው ነበር ነው። ስሙ፣ ሰዎች ያከብሩናል ወዶ ሳይሆን በውስጣችን ያለው የጽድቅ ቃል በሌሎች ዘንድ ክብር እንዲኖረን ያደርገናል። ረብሻ ስለፈጠርን አይደለም ሰዎች የሚያከብሩ። ይሄ አንዱ ነው። የመጀመሪያው በሰው ቁጥር ጤናማች በሆኑ ሰዎች ያድጉ ነበር። በመልክዓ ምድር ይሰፉ ነበር፣ ይስፋፉ ነበር፣ ወደ ግራ ወደ ቀኝ ይስፋፉ ነበር። ሌላው ተጽዕኖ ይፈጥሩ ነበር። አራተኛውና የመጨረሻው ነገር ወሳኝ ነገር በመንፈሳዊ ህይወታቸው ያድጉ ነበር። ተመልከቱ፣ አሁን ወደዛ አድገዋል፣ ቃሉን ሰብከዋል፣ ምን ብለዋል። ግን በመንፈሳዊ ህይወታቸው ካላደጉ ምን ይጠቅማል? ስለዚህ መንፈሳዊ ህይወታቸውን ያሳደገው ነገር በቀላሉ ነገራችሁ በሚቀጥለው ሳምንት ስለምናየው ምን ያደርጉ ነበር? ቃሉን ያጠኑ ነበር። ቃሉን ያጠኑ ነበር። በመንፈስ ቅዱስ ዕለት ዕለት የተሞሉ ነበሩ። ከዛስ በጸሎት ይተጉ ነበር። አማኞች የሚታወቁባቸው መለያዎች አሏቸው። ይታወቁ ነበር በዚያን ጊዜ። እንዲሁም ምን ይባሉ ነበር? ሐዋርያ ስራ ምዕራፍ ሐዋርያ ስራን ስናጠና አማኞች የጌታን የሚከተሉ ሰዎች የመንገዱ ሰዎች ተብሎ ነው የሚታወቁት። መንገዱ ክርስትና መንገዱ ይባላል። ይህንን በሚቀጥለው ሳምንት አሳያቸው። መንገዱ የመንገዱ ሰዎች ይባሉ ነበር። እነዚህ የመንገዱ ሰዎች ይታወቃሉ በአለባበሳቸው፣ በንግግራቸው፣ በህብረታቸው፣ በጸሎታቸው፣ በአካሄዳቸው ሁሉ ይታወቁ ነበር። መንፈሳዊ identity አላቸው። አካላዊ identity አላቸው በሰውነታቸው። አሁን identity ውን ጥለናል እኮ። እኛ ልጆች በነበርን ጊዜ አማኞች በምንድን ነው የሚታወቁት ሲባል ይሁዲውን መጽሐፍ ቅዱሳቸውን ከማስታወሻ ደብተራቸው ጋር እንዲህ አድርገው ቤተክርስቲያን ሲሄዱ በዛ ነው ጴንጤ አንቺ ጴንጤ ብሏቸው አይለቁም አይለቁም። ማን እንዳስጣለን አላውቅም። መጽሐፍ ቅዱስ ጥለናል። ቦርሳ አለን። እስቲ YouTube ውስጥ ግቡና እዩ። ጉባኤው በሙሉ ዝም ብሎ ቁጭ ብለዋል። ሰባኪው ሲሰብክ ሰባኪው ልክ ይናገር እውነት ይናገር አይናገር በምን ታውቃላችሁ? መጽሐፍ ቅዱሳችንን ይዘን ነው የምንሄድ የነበረው። እኔ ወላይታ ሶዶ ከተማ ውስጥ መጽሐፍ ቅዱስ ይዤ ሲሄድ ያየ አንድ ፖሊስ ጣቢያ አሳድሮኛል። መጽሐፍን ወስደው አንለቀውም ነበር። እንታወቅ ነበር። ምግብ ቤት ገብቶ ይታወቃሉ። ጸልዩ ነው የሚበሉት። በአካሄዳቸው ይታወቃሉ። አሁን የኔና የእናንተ አካላዊ መለኪያ ምንድን ነው?
እኛ ያየን እንደሆነ የሆነ ሰው እንደዚህ እንደ እስላም ያሳደገ እንደሆነ ነገ እንደሱ ጺም እናሳድጋለን። አገልጋዮቻችን አላያችሁ? ጺም አሳድጉ። የሆነ ጸጉሩን ደግሞ ያንጨባረረ ሰውዬ ስናይ እኛም ጸጉር ማንጨባረር እንደነሱ። የሆነ ደግሞ ሰውዬ እዛ ጋር ሲያልፍ የሆነ ትልቅ መስቀል አንጠልጥሎ ካየ እኛም መስቀል ማንጠልጠል። ለነገራችን በአገራችን እንደ ወረርሽኝ የወረረ ነገር ከሆነ ያለው አገራችን በጠቅላላ ስታዩት ምን ይላሉ? እኛ አኩሪ ባህል ያለን፣ አኩሪ ታሪክ ያለን ሰዎች ነን ይላሉ። አኩሪ ባህል አለን ነው የሚሉት ህዝቡ። ግን ባህሉ በሙሉ የፈረንጅ ነው። ሰርጉ የፈረንጅ ነው፣ የምኑ ፈረንጅ ነው። ሁሉ copy copy አድርጓል በሙሉ። አሁን አይታችሁ እንደሆነ ሱሪያቸውን ከመቀመጫቸው በታች የሚለብሱ ሰዎች አሉ እዚህ ሀገር። እሱ እኛ ሀገር ተጀምሯል። አኩሪ ታሪክ አለን እያሉ ገሰሱንም አጋሰሱንም የራሱ የሚያደርግ ትውልድ እየተፈጠረ ነው ያለው። ወደ ቤተ ክርስቲያን ስንመጣ ግን ያየውን ሁሉ መሆን የሚፈልግ፣ ስትመጡ እዚህ ጋር ሁላችንም ምን ይለዋለን? የሆነ ልሳን የሚጸልይ ሰው ስናይ ልሳን መጸለይ ያምረናል። ወይ ትንቢት የሚናገር ስናይ እኛም ያምረናል። የራሳችን መሆን አንፈልግም። የተሰጠን ነገር ማድረግ አንፈልግም። የሆነ ልብስ ቀዳዶ የለበሰ ሰው ስናይ እኛም ቀደን እንለብሳለን። አይደለ እንዴ? የሆነች ሴትዮዋ ተንጨባራ እንዲህ አድርጋ ፀጉሯን ትልቅ አድርጋ ስትመጣ አይቶ እነሱ እንደነሱ የሚያደርጉ ክርስቲያኖች ምን ሆናችኋል? እኛ እኮ እኔ የጌታዬን የኢየሱስን ማተም በስጋዬ ተሸክሜያለሁና አንድም አያደክመኝም ብሎ ጳውሎስ ምሳሌ የሰጠን ሰዎች ነን። ግን ያየን ሁሉ የሚያምረን ከሆነ የኛ identity የት ነው ያለው? Physically, spiritually ደግሞ ስታዩት ጸሎታችን፣ ህብረታችን፣ በመንፈስ ቅዱስ የመመላታችን፣ ጌታን መፈለጋችን፣ አምልኳችን፣ ስርዓታችን፣ ይሄ ሁሉ እጅግ ያስፈልጋል። ይሄ ነው ቤተክርስቲያን አደገች የምለው። ዋና ዋናዎቹ ነው የነገርኳችሁ። የቤተክርስቲያን እድገት የምለው ይሄ አደገች፣ ጤናማ ቤተክርስቲያን አደገች የምለው። እንደዚህ መሆን ትፈልጋላችሁ? እኔ ልጠይቃችሁ፣ ዛሬ ሰባኪው ምን አይነት እንደዚህ አይነት ሰባኪ ገጥሞን አያውቅም። አንደኛ በምንድን ነው የሚያድጉት? በሰው ቁጥር ብዛት። ግን ሲያድግ ምን አይነት ብዛት? ጤናማ ብዛት። ሁለተኛ በምንድን ነው የሚያድገው? በስፋት፣ በመስፋት፣ expansion፣ mission፣ evangelism፣ እንደዚህ አይነቱ ነገር ያስፈልጋል። ሶስተኛ ምን የሚሆን መሆን አለበት? ተጽዕኖ ፈጣሪ እድገት ሊሆንን ያስፈልጋል። ተጽዕኖ ፈጣሪ ብቻ አይደለም። ምን ልናደርግ ያስፈልጋል? በመንፈሳዊ ህይወታችን ደግሞ ማደግ አለብን። እግዚአብሔር ያሳድጋችሁ። በመንፈሳዊ ህይወት አድጎ ፍሬን ያፈራ ሰው መሆን በጣም ያስፈልጋል። ይሄ ትመኛላችሁ ወይ? ይሄ ሊኖር ትፈልጋላችሁ ወይ? ከሚቀጥለው ሳምንት መጥተን የእድገቱ መሰረቱ ምንድነው? ምክንያቱ ምንድነው የምለው ነው የምናየው ሁለተኛው ክፍል ላይ። ምንድነው እንደዚህ ያደረጋቸው? ምን ስለሆኑ ነው? ምን ስለተፈጠረ ነው እንደዚህ የሆኑት የምለው እናያለን። በጣም ቀላል ነው። ዋጋ አያስፈልግ፣ ምን ድካም የለበትም። Simple በሆነ መልክ እናያለን። ግን ከኔ ጋር ቃል ኪዳን ትገባላችሁ እስከሚቀጥለው ሳምንት ድረስ እግዚአብሔር ሆይ በህዝብ ብዛት አሳድገን፣ እግዚአብሔር ሆይ በቆዳ ስፋት አሳድገን፣ እግዚአብሔር ሆይ ተጽዕኖ ፈጣሪዎች አድርገን፣ እግዚአብሔር ሆይ በመንፈሳዊ ህይወታችን አሳድገን ብለን እንጸልያለን። እስቲ እጆቻችሁን አንሱ። ትጸልያላችሁ ወገኖች? ማደግ እፈልጋለሁ። እግዚአብሔር ሆይ ማደግ እፈልጋለሁ። እስቲ ቆመን እንጸልያለን። እንዴት ነው የምናድገው የሚለውን በሚቀጥለው ሳምንት እንመለከታለን። ለእድገታችን ጠቃሚ የሆኑ ንጥረ ነገሮች ምንድን ነው? ምን ብናደርግ ነው የምናድገው የሚለውን እናያለን። ግን ወንድሞችና እህቶች፣ ይሄ ለእኔ ያስፈልገኛል፣ ለእኔ ስጠኝ፣ እግዚአብሔር ሆይ አሳድገኝ፣ መንፈስ ቅዱስ ሆይ አሳድገኝ ብለን እስቲ ባጭሩ እጆቻችን ዘርግተን እንጸልይ። ቤቴን አሳድገው፣ ቤተ ክርስቲያኔን አሳድገው፣ እግዚአብሔር ሆይ ጤናማ የሆነ እድገት ስጠኝ፣ ማደግ እፈልጋለሁ ብላችሁ እስቲ ጸልዩ። በቃ እንጸልያለን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ይሄ ጊዜ ልዩ ጊዜ ነው። ይሄ ጊዜ መልካም ጊዜ ነው ወገኖቼ። እችን ቀን አትርሷት። እቺ ቀን ታሪክ ትሆናለች። በዚህ ቀን የእግዚአብሔር መንፈስ ይጮኻል። ወደ መንገዴና ወደ ዘለፋዬ ተመለሱ ይላል እግዚአብሔር። እባካችሁ ወደ እግዚአብሔር ልባችሁን መልሱ። ራሳችሁን ለእግዚአብሔር ስጡ፣ ለመንፈስ ቅዱስ ስጡ። እባካችሁ አሳድገን በሉ።
ሌሎች በሚያድጉት መንገድ አይደለም። መንፈስ ቅዱስ በሚፈልገው መንገድ፣ እግዚአብሔር በሚፈልገው መንገድ እኔም ማደግ እፈልጋለሁ። ቤቴ እንዲያድግ እፈልጋለሁ። ልጆቼ እንዲያድጉ እፈልጋለሁ። ልጆቼን አሳድግ፣ አገልጋዮቼን አሳድግ። ይህን